እንዴት ነው መጣ እንዴ?
እንዴ እንዴት አወቅሽ?
የምርሽን ነው?
እሱን በፍጹም ምንም አይነት ነገር ላይ ተወቃሽ ማድረግ አልፈልግም። በፍጹም እሱን ነገር ፈትቼ አሁን እኔ ራሴ በፍቃደኝነት ላገባ ነው።
እኔ ስጋት አለኝ። ምክንያቱም ይሄ በልህ የሚሆን ነገር አይደለም።
አብርሽ እንደዚህ አይነት ሰው አይደለም። አብርሽን ልክ ነበር። እዛ ሰዓት የተፈጠረ ትልቅ ስህተት ነው።
ሚስት ለመሆን ከሚስትነት ደግሞ እናትም ለመሆን ዝግጁ መሆን አለብሽ።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እኔ እግዚአብሔር ይመስገን እጅጉን በጣም ደህና ነኝ። እናንተም ባላችሁበት ሰላም ደህና እንድትሆኑ ያው የሁል ጊዜ ምኞቴ ነው። እንግዲህ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ በጣም። ያው ያለንበትን ሁኔታ እንዲህ ነው ብዬ መናገር አልችልም፣ ምክንያቱም አብራችሁ ናችሁ፣ ሁሉንም ነገር ታውቁታላችሁ። እንግዲህ ዛሬ እዚህ የተገኘሁት አንድ መፍትሄ ይዤ ነው። ከዚህ በፊት እንደምታውቁት ለቤተሰቦቼ ሽምግልና እንዲላክ አብርሽ ጠይቆኝ ነበረ።
ሀሱ ፈቃደኛ ከሆነች ለሀሱ ሽማግሌ ለመላክ አስቤያለሁ። ባለፈው ከሄድኩ በኋላ እንዳልኳችሁ ከራሴ ጋር ስብሰባ ገብቼ ለመማከር ወስኜ ነበረ።
እኔም ደግሞ በዚህ ነገር ላይ ተስማምቻለሁ፣ ግን ደፍሬ መናገር አቅሙ አልነበረኝም ነበር። ዛሬ ግን ይህን ነገር እኔ ማድረግ ባልችል በዙሪያ ያሉ ሰዎች ማድረግ እንደሚችሉ ስላመንኩኝ ሽማግሌ እንዲላክልኝ ወይም ደግሞ እንዲቀበሉልኝ ቤተሰቦቼ ዛሬ በዙሪያ ላሉ ሰዎች እነግራቸዋለሁ። እነሱ ምን ይሉኛል? ቤተሰቦች እንግዲህ አብራችሁን ሁኑ። መልካም ምኞታችሁ አይለየኝ። እጅግ በጣም ነው የምወዳችሁ እና ቤተሰቦቻችን እስከ ቪዲዮ መጨረሻ የትም እንዳትሄዱ ተከተሉ። እንግዲህ ውድ ቤተሰቦቻችን ደርሰዋል። ጠብቄ አልቀረሁም። ኧረ ኑ።
ደህና ነሽ?
እንዴት ዋላችሁ?
አለሽ?
አማኒ
እንዴት ነሽ?
ሰላም ነው?
አስዬ ደህና ነሽ?
አለሁልህ።
አማን ነው?
ነው ደህና ነኝ።
እንዴት ነሽ አስዬ? ሰላም ነው? አለን ይመስገን።
ግራ አጋባኋችሁ ዛሬ እዚህ ቀጥሬ
ምንድን ነው እንደዚህ ግራ አጋብተሽ አጣድፈሽ የጠራሽን?
እሺ።
እንትን ቪዲዮ ይደብራችሁ ማለት
ችግር የለም።
እሺ።
ያው
ሰላም።
እንትን ነው እና እንግዲህ ወደ ፈለኳችሁ እንትን ጉዳይ ስገባ ተጨነኩኝ እኮ ሌላ ስላወራ ነው ይመስል።
ምን ሆነሽ ምን ሆነሽ ነው?
ምንድን ነው የጨነቀሽ? ንገሪን።
ኧረ ንገሪን እንዴ።
እሺ እነግራቸዋለሁ። እኔ እኮ
እንዴት ነው መጣ እንዴ?
እንዴ እንዴት አወቅሽ?
የምርሽን ነው?
እንዴ አማኒ
ኧረ ቀልዱ ቀልድ
የምርሽን ነው
ኧረ
ነው።
እሱ?
እንዴ ኧረ ኧረ እንደዛ የሚባል ነገር የለም እንዴ ተው እንጂ።
የምርሽ ነው? ኦ
ታዲያ ምን እንደዚህ በጣም አስጨንቆሽ የጠራሽን?
ውይ ምን መሰላችሁ፣ ደህና ናችሁ ግን?
ኧረ በለው።
ኧረ እኛንም አስጨነቅሽን እኮ።
ይኸውልሽ ሁለት ሶስት ሰላምታ አንዱ ለሆነ ነገር ነው።
ለነገርማ ለነገር ነው።
ለነገር ነው እዚህ ድረስ ያመጣሽን።
ኧረ አይደለም እንትን እኮ ነው እዚህ የቀጠርኳችሁ እኮ ቤት እነማማቲ ምናምን ስለሚኖሩ እነሱንም እንዳላስጨንቅ ብዬ እኮ ነው።
እንዴ ምን ሆነሽ ነው?
ይህ ምንድን ተፈጥሮ ነው?
ምንም ተፈጥሮ አይደለም። ያው ማለት እንደ ልጅ እያኮረኮማችሁ እንድትመክሩኝ ሀሳብ እንድትሰጡኝ ነው ሀሳቤ።
ጥሩ ነው።
ምን መሰላችሁ ርቼ ሽማግሌ አብርሽ ሊልክ ነው ማለት ቤት እነማዘር ጋር ሊልክ ነው እና ያው ቤት እነማዘር ሽማግሌ እንዲቀበሉ እንድትነግሩልኝ ነው። ተጨነኩኝ እኮ
ታዲያ ምን ችግር አለው? ደስ የሚል ነገር እኮ ነው። እንሄዳለን።
የምር።
በእውነት የትዳር እኮ ደስ የሚል ተቋም እኮ ነው።
እሰይ።
Wow
አንቺን እንኳን ለዚህ አበቃሽ እንጂ እኛ ችግር የለም።
አብረሽ ሽማግሌ እንዲልክ። ኧረ ጣጣ የለውም። ደስ ይላል። ትዳር ጥሩ ነው። እና ያ ነገር fix አድርገሽ ነው ግን ይሄን ነገር?
እውነት ነው።
አዎ በቃ አውርቻለሁ ባለፈው።
አዎ።
ያንን ነገር እኮ ማለት በቃ ጨረስክ ዘጋን እንደማይሆን ምናምን አሳመንን በቃ። እና ደግሞ በጣም የከበደኝም ከዛ ተንደርድሮ ባንዴ ሽማግሌ ተቀበሉ ማለት ትንሽ ከበደኝና
እኮ አዎ።
ማለት ምን ተፈጥሮ ነበር?
ወይ ርችዬ እኔ እኮ
ትንሽ
እኔ የማላውቀው ነገር ነበር።
እንትን ቅድም ጠፋሽ ምናምን ስትሉኝ ከአማኒ ጋር እኮ ሁሌ አለው
ግራ ገባሻ?
ኦ ከኔ ጋር ነው የጠፋሽው ማለት ነው።
እንዴ በስንት ቦታ ሽማግሌ እንደላኩት እኔ ነኝ የማውቀው።
አዎ እንትን ነው። እኔ በብዙ ቦታ እላካለሁ።
እንትን ቤት የሆነ ለእንትና ሊድሩኝ ነበር ምናምን እና እዛ በቃ እሱን ነገር ፈትቼ አሁን እኔ ራሴ በፍቃደኝነት ላገባ ነው።
ኦ እኮ በቃ እዛ ጋር ያለው ነገር ጨርሰሻል ማለት የሰውየው ነገር ተስማምተዋል።
ልትቀበይ ነው?
አዎ አይ በቃ እሱን እኮ ሲጀመርም እስካሁንም የቆየሁት ከአብርሽ ጋርም ትንሽ በመሀላችን ግጭት ነበረ እና ያንን ነገር ለማስተካከል ስጥር አብርሽ ደግሞ ሽማግሌ ልልክ ነው አለና ዘገየሁበት ያን ነገር እስካስተካክልና ትንሽ በዚህም ቅር ብሎታል።
በነገርሽ ላይ አሱ ይሄ ወደ ትዳር በምታደርጉት ጉዞ ላይ እኛ ራሱ በጣም ብዙ hassle ነበረብን። የቤተሰብ ጣልቃ ገብነት፣ የጓደኛ፣ ሁላችንም እኩል contribute አናደርግም ለዛ ለትዳሩ ወይም አብሮ ለመኖር በምናደርገው ጉዞ ላይ ይሄ ሞራላችን እኩል ሳይሆን ሲቀር ይከፋናል በመሃሉ። እና ይሄ በመሃል እንገጭ እንጓው ሊጠበቃል ልልሽ ነው።
አዎ በጣም።
ቀጣይም ደግሞ አብሮ መኖርም ደግሞ ሲጀመር እሱም ሊኖር ከፍ እያለ እንደሚሄድ ከወዲሁ ማሰብ ያስፈልጋል። እና ማሚ ጋር ችግር የለውም፣ እኛንም ያዩት ስለሆነ።
ኧረ እንሄዳለን፣ ችግር የለውም።
ያው አማኒ ለምዶታል።
አሁን ነው የምጨምራለሁ፣ ችግር የለውም።
አሪች
በደንብ አሳምነን እንነግራቸዋለን።
አንቺ ያው አለሽ ሁሌም ያለውን ነገር በደንብ አስረጁልኝ እና አብርሽን ከኔ በላይ ባይሆንም ታውቁታላችሁ በደንብ ያለውን ነገር እና አንዳንዴ ጥርጣሬ ይፈጥራል ቤተሰብ ጋር ሁሌም ልጅ ነሽ እና የማገናዝብ አልመስላቸው ይሆን ምናምን በእኔ ላይ ራሱ በመረጥኩት ሰው ላይ ጥርጣሬ ሊኖራቸው ይችላል።
ችግር የለውም።
ለዛም ይመስለኛል እስካሁን በራሳቸውም ሰው ይዘው ለመምጣት የሞከሩትና ያለውን ነገር አስረዷቸው። ከኔ በላይ እናንተ ቤት ውስጥ ግዘፍ ትነሳላችሁ በእምነት ደረጃ እና
ምንም ችግር የለውም። የእኛንም ህይወት በደንብ በቅርበትም ስለሚያውቁት
ስለሚያውቁት።
አዎ በቃ ምሳሌዎቼ ናችሁ በነገራችን።
እኮ።
እውነት ነው፣ ችግር የለም።
ኧረ ይሄማ ምን ደግሞ እግዚአብሔር ደግሞ ሲጨመርበት የበለጠ እንትን እንላለን።
ኧረ ለማሚ በደንብ ነው እኔ እነግራታለሁ፣ ችግር የለውም።
አዎ እና
አብርሽ እድለኛ ነው።
በጣም ልንሰጠው ነው እንዴ?
የምሬን ነው።
ልንሰጠው ነው እንዴ?
አናስገባም ሰርግኛ ማን ነው የሚለው?
ያው እኔ ሚዜ ስለምሆን እሱ ነው እንግዲህ።
እኔ እላለሁ፣ እኔ የሆነ መንገድ ከፍትና በዚህ በኩል አናስገባም ሲሉ በሸሎ
አዎ።
በዘሎ ኧረ ገባ ነው የሚለው እሱ።
እኮ በሸሎ በዚህኛው በር።
እሺ ሴትዬ፣ ታዲያ መቼ ነው የምንሄድልሽ? መቼ ነው ቤት የሚኖሩት እነ ማሚ?
እነሱ አሉ። አሁን እንዴት ነው አሁን የጭንቀቴን አንዱን ታውቃለህ። እኔ እንዴት ነው ውርድ ነገር ብሎልኛል።
አይዞሽ።
አሁን ሰሞኑን ይኖራሉ። በተለይ ደግሞ ቅዳሜና ወደ ቤት ነው የምትኖረው እና እሱን
እኔ ግን እሱ አንድ ጥያቄ አለኝ። ምንም ችግር የለውም እንሄዳለን፣ እነ ማሚ እናወራቸዋለን በግልጽ። አሁን ይሄ ውሳኔ አብርሽ ሽማግሌ እንዲልክ የተባለው ወይም እንዲልክ ለነማሚ ከመንገራችን በፊት አብርሽ ልጁ ስለመጣ አንቺ ቤተሰብ ሊድርሽ ስለሆነ ይሄን ይሄን ነገር ሰምቶ ነው ተቻኩሎ ወደ መላክ ውስጥ የገባው ወይስ? እኔ ስጋት አለኝ። ምክንያቱም ይሄ በልህ የሚሆን ነገር አይደለም። እልህ ምላጭ ያስውጣል ነው የሚባለው። ዝም ብሎ ቃል ብቻ አይደለም፣ እውነትነት አለው። ማለት የማይሆኑ ውሳኔዎች ውስጥ እንዘፈቃለን። ትዳር ደግሞ የዘላለም ቤታችን ነው። ስለዚህ የአብርሽ ጉዳይ ይሄ የሰሞነኛ የእልህ መጋባት ውስጥ አለመሆኑን እርግጠኛ ነሽ?
አዎ ማለት እርግጠኛ ነኝ በሱ ማለት እኔ እና እሱ ዛሬ አይደለም ስለ ትዳር ስለ ህይወት ማሰብ የጀመርነው። እርግጥ አልዋሻችሁም። እንዴት ነው በዚህ አሁን ቶሎ የመጋባት እቅድ አልነበረንም።
Okay።
ይሄ ነገር ሲፈጠር እንዴት ነው ነገር እየሆነ እኔ የሌላ ሰው መሆን ከባድ ነው። እንደዚህ አይነት ነገር ማሰብ አሁን እኛ ላይ ከባድ ነው።
በነገራችን ላይ ይሄ የቤተሰብ ለልጁ የሚመኘውን ጉዳይ በጣም ብዙ ጊዜ ትንሽ የኛ ማህበረሰብ እኛ መሆን ያልቻልነውን ነገር ነው ለልጆቻችን እንዲሆኑ የምንመኘው። አሁን እኔም በእነማቴ አየዋለሁ፣ ማለት እኔ ሳላደርግ ያለፍኳቸውን ነገሮች እነሱ እንዲያደርጉ እመኛለሁ። የምችለውን በገንዘብ ገዝቼ አደርግላቸዋለሁ። ይሄ የዕጣ ፈንታ ጉዳይ የህይወታቸው ጉዳይ ላይ ግን ብዙ ጊዜ ሰው እሱ ዶክተር መሆን እያማረው ስላልሆነ ልጁ ግን ዶክተር እንዲሆን በቃ push ያደርገዋል። ትዳር ላይ ግን ትንሽ መጠንቀቅ አለብን። ይሄንንም ለነማሚ ከኛ ህይወት በጣም ብዙ እንዲማሩ፣ እኔና እናናይም ብዙ በመሃላችን በጣም ብዙ ውጥንቅጥ ውስጥ ነበረ። በተለይ የመጀመሪያዎቹ እኔ accept አላረኩም፣ የእነሱ ቤተሰቡ የእነናኔ ቤተሰብ ይቀበለኛል የሚለው ስጋት ነበረኝ። አብርሽ ይሰጋዋል የምለውን ጉዳይ ማለት ነው። So እነ ማሚን እናስረዳቸዋለን። ግን ይሄ የፈጠነ መሰለኝ።
አዎ እርግጥ ነው አማን ፈጥኗል። ነገሮችን ባልተገናኘንባቸው ውስን ጊዜያቶች አብረን ሆነን ልናረጋቸው ብዙ ያቀድናቸው ነገሮች ነበሩ። ለምሳሌ ቤት መከራየት፣ የራሳችን የሆነ ነገር በጣም እንዲኖረን እንፈልግ ነበር እና እሱን በተለያየንባቸው ጥቂት ጊዜያቶች ውስጥ እንዴት እንደሆነ አላውቅም፣ ምን አይነት ታምር ተፈጥሮ አላውቅም። አንደኛ ከፍቅሩም አንፃር ይመስለኛል እኔን ላለማጣት ምን አይነት ነገር ምን አይነት ዋጋ ከፍሎ እንደሆነ አላውቅም። ቤት ምናምን ተከራይተን ጨርሰዋል፣ አሳይቶኛል ምናምን እና ያን ነገር ሳይ ምናልባት እኔ ይሁን የዘገየሁትኝ እሱ already በቃ ጨርሷል፣ ማድረግ ያለበትን ነገሮች ሄዷል።
በጣም አሪፍ።
አማን እንደውም በዚሁ ካነሳው አይቀር ተጋጭተን ነበር። አሁን የመጨረሻ እንትናችን ከትናንት ወዲያ ዕለት በጥሩ ሁኔታ አልተለያየንም።
Okay okay
ከነ mother ጋር የምንሄድበት ነገር ነበር። አንዴ ላውራሽ ትመለሻለሽ ብሎን ተባብለን ተገናኝተን እንዲሄድ አልፈለገም ነበር። በቃ እውነቱን በቃ ዛሬ ካልነገርሽኝ አልለቅሽም ብሎኝ ትንሽ ተጨቃጭቀን ጥየው ነበር የሄድኩትና ግጭቶች በጣም ሊኖሩ እንደሚችሉ ይሰማኛል።
አዎ፣ ግን እቺ ጅማሬ ናት። እቺ ጅማሬ ናት። ወደፊት ወደ ትዳር ስትገቢ ብዙ አይነት ለትዳርሽ መስዋዕትነት ስትከፍይ ግድ ነው። ስለዚህ አንቺ አሁን ለዚህ ዝግጁ ነሽ ወይ? በአካል በአእምሮ በጣም ዝግጁ ነሽ ወይ? ነገ ብዙ ነገር ሊባል ይችላል። ገብቶሻል? ዛሬ ያሰብሽው ህይወት ነገ ላይቀጥል ይችላል። ስለዚህ ቤተሰብ ይሄ እንዳይሆን ነበር እኮ እኔ ልዳርሽ እንዲህ ላድርግሽ የነበርኩት እንዳይል በቃ እዚህ ጋር ነው መዝጋት ያለብሽ። አንቺ ትክክለኛ አብርሽን የማግባት አብርሽ ጋር ረጅም የህይወት ጉዞን ማለት ከግማሽ በላይ የሆነውን ህይወታችንን በትዳራችን ነው አይደል የምንጨርሰው። በቃ እኮ እስከምንሞት ድረስ ያገባነው ባላችን ብለን ነው አብረን የምንኖረው። ስለዚህ ወደኋላ ላለመመለስ ገብቶሻል አይደለ? መጀመሪያ አንቺ አይምሮሽን በደንብ አሳምነሽዋል ወይ? አንቺ ከአብርሽ ጋር እስከመጨረሻው የመዝለቅ ፍላጎቱም ፍቅሩም ዝግጅቱም አለሽ ወይ? መጀመሪያ ደረጃ ማለት ነው። የኛ የሽምግልና ጉዳይ በጣም ቀላል ነገር ነው። ገብቶሻል? በቃ ቤተሰብ ማሳመን ነው። ቤተሰቦች እሺ ብሎ ይሰጡሻል። እሺ ብሎ ከሰጡ በኋላ የምትኖሪው ኑሮ እንዴት ነው? ነገ ልጆች ይመጣሉ፣ ህይወት ይመሰረታል አይደል? የሆነ ቤተሰቡ እየሰፋ ነው የሚሄደው። ስለዚህ ይሄንን ነገር ካሁኑ ነው ማሰብ መቻል ያለብን። ቆራጥ ሁኚ። እኔ አሁን በህይወቴ ቆራጥ ነኝ። ምክንያቱም ለትዳሬ ምንም ነገር ይመጣ ወደኋላ አልመለስም ብዬ የገባሁበት ትዳር ነው። ፍሬም እያፈራ ያለው። ስለዚህ ለዛ ነው እኔ እየመከርኩሽ ያለሁት። ምክንያቱም ምናልባት አብርሽና አማን ላያውቁት ይችላሉ እኛ ላይ የሚፈጠረውን ጫና ማለት ነው። ድሃ ነው፣ ብር የለውም፣ እንደዚህ ነው፣ ብዙ ነገር ልንባል እንችላለን። ገብቶሻል አይደል? ስለዚህ እኛ የምናገባው ማንን ነው ብለሽ ታስቢያለሽ። መጀመሪያ የምታገቢው አብርሽን ከሆነ በቃ እዛ ጋር ጨርሰሻል ማለት ነው። ቤተሰብ ተጎዳሽ፣ ተጎሳቆልሽ፣ እንደዚህ ሆንሽ፣ አጣሽ፣ ገረጣሽ የሚለውን ነገር ቢነግርሽ እንኳን አትቀበዩም ማለት ነው። ገብቶሻል? አንቺ እዚህ ጋር ዝግጁ መሆን አለብሽ። በቃ ለትዳር እውነቴን ነው የምነግርሽ፣ ዝግጁ መሆን አለብሽ። ከዛ ሲቀጥል ቅድም ብለሽዋል፣ አሁን እንደ ቤት እንዲኖረን እንድንከራይ የሆነ ነገር እንዲኖረን፣ አዎ ደስ ይላል፣ ቢኖረን ደስ ይላል። ግን የፈለግሽው አይነት ህይወት ባይሆን ትዳርን አትመሰርችም ወይ? መጀመሪያ ይሄንን ከአይምሮሽ አስቢው። ትዳር ከዝቅ ብሎ ሲነሱት ነው አይደለ የሆነ ፍሬው እየጣፈጠ የሚሄደው። አብርሽ ዛሬ በተከራየው ቤት ላይ ዛሬ ባሟላው እቃ ላይ ብትገቢ ምናልባት አንቺ ራስሽን እንደ እቃ ልታስቢ ትችያለሽ። ምክንያቱም እቃውን ከሆነ አይተሽ የምትሄጂው ያንን ታስቢያለሽ። ስለዚህ ማለት በቃ ሀሱዬ አንቺ ራስሽን በጣም ማጠንከር በጣም ዝግጁ መሆን አለብሽ። ቤተሰብ ብዙ ነገር ሊችል ይሆናል። ምናልባት እኮ አንቺ አብርሽ ጎድቶሽ ላይሆን እኮ ይችላል። ልትከሺ እኮ ትችያለሽ አይደል? ትዳር ውስጥ ራስሽ ሰውነት መቀነስ እኮ ልትፈልጊ ትችያለሽ። አልተመቻትም፣ ልጄ ተጎዳች፣ ብዙ አይነት ነገር ሊመጣ ይችላል።
ያንን ቪዲዮ በእርግጠኝነት አይቶት አይደለም፣ በወሬ ነው የደረሰው።
ሰው ነው።
በእርግጠኝነት ሰው ነው የነገረውና በቃ completely father በጣም እንዴት ተበሳጭቷል። በጣም ያንን ነገር ከአይምሮ ማስወጣት ጊዜ የፈጀብኝም አማኒ በደንብ በቅርብ ስላለ ታውቋል። ጊዜ የፈጀብኝም father ጋር ያንን ነገር ለማጥራት ነው።
አይ ነው።
አብርሽ እንደዚህ አይነት ሰው አይደለም፣ አብርሽን ልክ ነበር፣ እዛ ሰዓት የተፈጠረ ትልቅ ስህተት ነው። በጣም ብዙ ነገር ለማለት ፈልጌያለሁ። No ማለት በቃ ጭራሽ አይሆንም ብሎ ነበር። ከጊዜ በኋላ እኔ እነሱ ጋር ባለኝ ጊዜ ፈጆትም ለዛ ነው እነሱን ለማሳመን የማደርግላቸው ነገር ከዛ በኋላ የምንሰራቸውን ነገሮች ከሚሰማው ይልቅ ለማሳየት ሞከርኩ እኛ ጋር ያለውን ፍቅር እና ከዛ በኋላ እንዴት ነው በቃ አልጫናት ይችን ነገር ትለፈው አይነት ብሎ ነው። ደስተኛም ላይሆን ይችላል አላቅም። ትለፈው በቃ ትሂደው ብሎ ነው ነፃነቱን የሰጠኝና ያንን ነገር እኔ አሳምኜ አሁንም ደግሞ ሽማግሌ ልልክ ነው ተቀበሉ ብሎ ቀጥታ ለሱ መናገር ቤት ለነማሚ መናገር ከብዶኝ ነው
አዎ ገብቶኛል። ችግር የለውም።
አዎ፣ እሱ ከእውነት ነው።
የመጣሁት።
እነማሚ የአብርሽንም ጉዳይ ለውጡንም በስርዓት ነው የምናስረዳቸው።
እንደ ቤተሰብም ክብር።
አዎ።
ማለት እሱ ላንቺ ብሎ ብዙ ነገሮችን እያደረገ እንደሆነ ምስክር እንሆናለን። ምንም ነው ማሰብ የለብሽም።
እውነት ነው።
እሺ።
ለዛ ነው።
አይዞሽ፣ ከወይዘሪት ወደ ወይዘሮ ለመቀየር እኛ ዝግጁ ነን።
አዎ።
አዎ፣ by the way እንትኑ title ኡ ብቻ አይደለም የሚቀየረው። እሱ ቤት ውስጥ አንድ ላይ ስትኖሩ በጣም የሆነ በረከት ይዞ ይመጣል ትዳር በራሱ አንድ። ሁለተኛ ደግሞ ይሄ አእምሮሽን ማሳመን አለብሽ። ጠዋት ስትወጪ፣ ማታ ስትመለሺ፣ ቀን በእያንዳንዱ የምታገኘው እሱን ነው።
አዎ።
ሀሳብ ለሀሳብ ነው share የምትደራረጉት እና ለሱ ራሱ ራስሽን ዝግጁ ማድረግ አለብሽ። ደግሞ እሱ ደግሞ በጣም ጓጉቶ ፈንድቆ ነው የሚቀበልሽ። ምንም ጥያቄ የለውም።
እንዲህ በደንብ ደግሞም ይረዳኛል ብዬ አስባለሁ። በጣም ጫና አድርጌበት ነበር እሱ ላይ። እቤት አሁን እሱን እኔም ብለሽ መርጠሽ አልመጣሽም ብሎኝ ነበር መጨረሻ ላይ። እና ያልመጣሁበት ምክንያት እንዴት ብዬ ልንገራችሁ፣ ቤተሰብ ያው በቃ ታውቁታላችሁ።
ቤተሰብ ነው፣ እውነት ነው።
እና እነሱን ገፍቼ ብመጣ አብርሽን አገኘዋለሁ፣ ከአብርሽ ከሆናለሁ። ግን አብርሽ ትንሽዬ ስህተት ቢሰራ ጎልቶ የሚታየኝ የእሱ ስህተት ነው። ቤተሰቦቼን እንደዚህ ያስደርገኝ እሱን በፍጹም ምንም አይነት ነገር ላይ ተወቃሽ ማድረግ አልፈልግም በፍጹም። ስለዚህ አሁን ነገሮችን ቤተሰብ ላይ ጫና አሁን ሰርቼ ቤተሰብ የራስሽ ጉዳይ ካለኝ already በቃ አብርሽ ይዞኛል። ከዚህ በኋላ ምንም አይመጣም።
አዎ፣
እሱን ተወቃሽ አላደርግም። ባደርግም ከዚህ በኋላ ራሴን ነው። ለዛ ነው በጣም ጫና ሳረግበት የነበረው እና በዛ ትንሽ ከፍቶታል። እንግዲህ እሱንም ስራ ትወጣለህ።
ችግር የለውም። ቤተሰብማ ይኸውልሽ ቤተሰብን አሳዝኖ ትዳር መመስረት፣ ቤተሰብን አስከፍቶ ምናምን አይሆንም።
አዎ።
ለዛ እንዳልሽ እናምናለን። ግን እነሱንም ሳናሳዝን የእናንተም ፍቅርና የእናንተም ትዳር ደግሞ አሪፍ ሆኖ ሁሉንም በመልካም መወጣት ምንችል ይመስለኛል።
የተመረቀ ትዳር እንፈልጋለን።
አዎ።
እንድትወልዱ እንድትከብዱ ህይወታችሁ የረጅም አመት እንዲሆን ያንቺም የእሱን ቤተሰብ መመረቅ መቻል አለበት።
በትክክል፣ አዎ።
ነገ ህይወት ይቀጥላል ያልኩሽ ልጆች ትወልጃለሽ። ልጅ ስትወልጂ እናት ቤት ሄዶ መታረስ የሚባለው ነገር አለ። ገብቶሻል? የመጀመሪያ ልጅ ሲወለድ እናት ቤት ነው የሚታረሰው።
Wow!
ከቤተሰቦችሽ ጋር ሰላም ካልሆንሽ፣
ልታስለቅሱኝ ነው እንዴ?
አይዞሽ አይዞሽ።
አይ የምሬን ነው የምልሽ፣ ከቤተሰቦችሽ ጋር ሰላም ካልሆንሽ ከባድ ስለሚሆን አሱዬ ልክ ነው ያደረግሽው፣ ግን አይብዛ ነው።
ኧረ ለዛ እኮ ነው።
ቤተሰብ ማለቴ አይብዛ ነው።
እሱ ደግሞ
ሲቀጥል ደግሞ ይኸውልሽ ሀሱዬ፣ አንድ በራሴ ተሞክሮ የምመክርሽ ነገር ቢኖር ማለት ነው፣ ቤተሰብ የራሱን ሀሳብ ነው የሚያስኬደው። ቤተሰብ የራሱን ህይወት ነው የሚያስኬደው። የሚስማማሽን ትቀበያለሽ፣ የማይስማማሽን ደግሞ እየተውሽ ትቀጥያለሽ ማለት ነው። በቃ እነሱ ያሉት ነገር ፍጹም ነው። እነሱ ከኔ በላይ ነው ህይወታቸው ያሳለፉት እድሜ ብዙ በትዳር ብለሽ ስታስቢ እነሱ ያሉት ሁሉ ልክ አይደለም። ምክንያቱም እነሱ የመጡበት ወይና አንቺ የምትሄጂበት ወይ እኩል አይደለም አሁን ያለንበትም። ስለዚህ እያመጣጠንሽ አብርሽንም እንዳይከፋው ቤተሰቦችሽንም እንዳይከፋቸው እያደረግሽ መሄድ አለብሽ። በቀጣይ ደግሞ ያንቺ የቤት ስራ ትልቁ ነገር የአብርሽን ጥሩ ሰው መሆን ማሳየት፣ የእሱን ጥሩነት ማንጸባረቅ ያለብሽ አንቺ ነሽ። በዛ በተፈጠረሽ ነገር የያዙበት ነጥብ አለች አይደል? ያቺ ነጥብ እንድትሰረዝለት እሱ ቤተሰብ ጋር ጥሩ የሆነ ግብብነት ወይም አግባቦት ሊኖረው ይገባል። ያለበለዚያ ግን እውነት ነው ባለጌ ነው እንደዚህ ነው የራቀው ስራውን ስለሚያውቅ ነው እንዳይባል አንቺ ይሄን የቤት ስራ መስራት አለብሽ። እኛ ሄደን እንዳያሳፍር እናሰማምጣለን።
ደግሞ ብዙ ጊዜ ነው እንትን ማሚ የእናንተን ትዳር ምሳሌ ታደርግልናለች። ብዙ ጊዜ የሆነ ነገር ሲወራ ቤት ውስጥ አይቀርም። እንዴት ነው ምሳሌ ናችሁ እና አሁን እናንተ ጋር ሄዳችሁ
አሁን በአካል እንሄዳለን።
በአካል
ምሳሌዎች ጋቢ መልበስ አለብኝ
ለተዘጋ
ደስ ይለናል።
እንዴ? ግን ጋቢ ተጎናንቤ
የምር ራሱ ሽማግሌ ሊያደርግ
ራስ እሱ ሲፈራረሙ አይሻልም? ያው ሽማግሌ ሆነህ ስለምትቀመጥ።
ኦ ለካ ያኔ ተቀማጭ ነው።
አዎ።
እኔ አሁን ከየት ወገን ነው መሆን ያለብኝ?
እንዲህ መሸምጠጥ ልትክደኝ እንደ
እንዴ ከየት ወገን ማለት ከሀሱ ወገን ነህ?
ከአብርሽ ጋር ሊላክ ነው።
አይ እንትን
አይ
አይደለም።
ነው መንገድ እመራለሁ። የአብርሽን ሚዜዎች ማነው የእርሱን ሽማግሌዎች መንገድ እመራለሁ።
No, no, no፣
ችግር
አንተ ቁጭ ብለህ
ከዛ
መንገዱን
ትቀበላለህ።
ወዲያው
እኔ ጠቁማለሁ።
ታዲያ ተቀባይ እኮ ነህ። ዞሮ ዞሮ ምንም ችግር
አንተማ ተቀባይ ነህ። እንደውም
እኔ
የለውም።
በጥያቄ የምታፋጥተው አንተ ነህ።
አንተ ነህ።
አብርሽ እንደዚህ እንደዚህ
አዎ፣ አንተ
ታስታውቃለህ።
እተኩስበታለሁ።
የተባልከውን በሙሉ ምን አለው ምን አላት አደራ እንዳትል።
እንዳትቀመጡ እንዳትቀመጡ።
ቆማችሁ ጨርሳለህ።
ሚስት ለመሆን ከሚስትነት ደግሞ እናትም ለመሆን ዝግጁ መሆን አለብሽ። ወንድ ልጅ እናቱን ጥሎ ሲመጣ ሚስቱን አምኖ ነው እና በቃ እናት መሆን አለብሽ። ምን ልበልሽ? ከሚስትነት ባህሪ በላይ እናት መሆን አለብሽ። እናት ስትሆኚ ባልሽ አክብሮሽ ይኖራል። ስለዚህ እኔ አሁን አብርሽ እያለ እንዲህ አልልሽም፣ ምክንያቱም የሆነ side ያዝኩ ነው የሚመስለው። እሱ በሌለበት ነው ይሄንን የምናወራው፣ ያው እንደ እህት የምመክርሽ ማለት ነው።
አዎ የተኮረኮምኩ።
ስለዚህ አዎ ትዳር ትልቅ ተቋም ነው። በደንብ አንቺም አስቢበት፣ እኛ እስከምንሄድ ቀን ድረስ በደንብ አስቢበት። እኛ ችግር የለውም እናስፈቅድልሻለን። ደግሞ ማሚ በእርግጠኝነት እምቢ የምትል አይመስለኝም።
አንቺ የቤት ስራሽን ስሪ።
የሚላከው ሰው ማን ነው ነው እምቢ ልትል የምትችለው እኮ እናንተ ባትሄዱ ነው።
እናሳምናለን።
ችግር የለውም፣ እኛ እናሳምናታለን።
አዎ እኔ
ይበልጥ ደግሞ አልኩሽ በተግባር እንዲያምኑ አንቺ የቤት ስራሽን ተወጪ፣ እኛ ምናልባት ይመጣል ብለን ነው የምንሄደው። ከዛ ሲቀጥል ሽማግሌ ይመጣ ቀን እንግዲህ ነጭ ልብስ ለብሶ መቀመጥ ነው የኛ ስራ። አንቺ ደግሞ ቤተሰቦችሽን በተግባር ማሳየት ስለሆነ አሱዬ እንደነገርኩሽ ነው፣ የጓደኛ ተጽዕኖ ሊመጣ ይችላል።
አዎ።
ጓደኞችሽ እንዴት ሊሉሽ ይችላሉ። ገብቶሻል አይደል? ምን አለው ገና እኮ ነሽ አንቺ ወጣት ነሽ፣ ቆንጆ ነሽ።
ቤታችሁን ራሱ ሊያዩ።
አዎ ገብቶሻል። ይኸውልሽ አንድ ሰው መጥቶ ባለሽ ነገር ላይ አስተያየት መስጠት የለበትም። ይሄን እድል እንዳትከፍቺ። አንድ ፍራሽ፣ አንድ ማቆርቆሪያ፣ አንድ ድስት ኖሮሽ አንቺ ትዳርሽን ጀምሪው። ምክንያቱም የምትጋቡት አንቺና አብርሽ ናችሁ፣ እቃችሁ አይደለም። ስለዚህ በዛ መንገድ ውስጥ እያደገ የሚሄድ ነገር ስለሚሆን ጓደኞቼ እንዲህ አሉኝ ብለሽ ወደኋላ መመለስ የለብሽም። በአጠቃላይ በቃ ይሄ የምትወጂው አብርሽ ነው፣ የምታገቢው አብርሽን ነው። ምክንያቱም የእኛ ህይወት ለአንቺ ትምህርት ሊሆንሽ ይገባል ብዬ ነው የማስበው። አሁን ያለንበት ሁኔታ ለመድረስ እኛ ከአንድ ፍራሽ ተነስተን ነው እዚህ የደረስነው። ገብቶሻል? ምን ያህል መስዋዕትነት እንደከፈልን እናውቀዋለን። እንደዛ ሲሆን ደግሞ በነገርሽ ላይ ሀሴትዬ እንደዛ ሲሆን ማለት ነው በትዳርሽ እኩል ወሳኝ ነሽ።
አዎ።
በሚመጣውም ገቢም ይሁን በምታረጊው ነገር ላይ እኩል ነው የምትወስኚው። ምክንያቱም እኩል ነው አብረሽ ያደግሽው።
አዎ።
እሱ ባደገበት እሱ የሆነ በሰራና ባለፋበት በለፋበት ነገር ስለማትገቢ የኔነት ስሜት ይሰማሻል ለመናገር። ዛሬ ቤት ብትከራይ የሆነ ነገር share ታደርጊያለሽ አይደል? አብራችሁ ነው የምታደርጉት። ስለዚህ ይሄም ያንቺም የእሱም ቤት ነው ብለሽ ታስቢያለሽ። እሱ ቤት ገዝቶ መኪና ገዝቶ ከሆነ ገና የሚያመጣሽ ቤትና መኪና የእሱ ነው። ስለዛ ነገር ላይ አንቺ ምንድነው የምትሆኚው? ግማሽ አትሆኝም። በቃ የሆነ 70-30 የሚባል አይነት ነገር የለም። 30 ሚስት ነኝ 70 የእሱ ነው። እንደዛ እንዳይሆን 50-50 እንዲሆን ህይወትሽ ከዛ መነሳት አለብሽ።
ከስር
ጓደኞችሽም ነገር ከቤተሰብ ብቻ አይደለም፣ ያው ከጓደኛም ብዙ የሚመጣ ተጽዕኖ ይኖራል። ያንን ነገር አንቺ በደንብ መወጣት መቻል አለብሽ።
ሶፋዬ ፍሪጄ ምናምን ነበረ የሚባለው እኛ መጀመሪያ።
አዎ እኔ ማለት በቅርብ በጣም የማውቀው ሰው እኔ ፍራሽ ይዤ አላገባም አለ። እኔ እንዲህ አይደለም ማለት ተው፣ ሰው የሚጋባው እቃ ለእቃ አይደለም፣ ሰው ነው የሚጋባው። ያ ትዳር ምናልባት ከ2 አመት በላይ አልዘለቀም። ስለዚህ እንደዛ እንዳይሆን ነው የምልሽ። ገብቶሻል አይደል? በቃ ሀሱዬ በጣም በርቺ፣ ደስ ብሎኛል። ማለት ወደ ትልቁ ተቋም ወደ ህይወታችን ትልቅ ተቋም ለመምጣት ስላሰብሽ ወደ እኛ ለመቀላቀል ስላሰባችሁ
Welcome to our society ይላል።
Thank
እናመሰግናለን። ሀሱዬ በጣም ጠንካራ ሴት ሁኚ። ያው ቤተሰብ ፊት ይሄ አይመከርም፣ አንቺን ቤተሰብ እናሳምናለን። ቀጣይ ደግሞ አብረን እንግዲህ የምንኖረው አብርሽ ጋር ያለው ነገር እያስተካከልን እንቀጥላለን ማለት ነው።
አዎ እንደ ቤተሰብ እንግዲህ አሁን በዓል ሲኖር እየተጠራራን ዳቦ እየቆረስን ምናምን።
አዎ በዓል ሲኖር አይገርምህም? አዎ የመጀመሪያው በዓላቸው ምን ሊሆን እንደሚችል ራሱ አስበው።
ዋናው መስከረም ወይ መስከረም ላይ ምንድን ነው የሚሆነው?
በስመ አብ።
በቃ ስለዚህ
እንቁጣጣሽ እንቁጣጣሽ የመጀመሪያው በዓላችን ነው።
በሰርግ ነው እንዴ የምትጋቡት? እንዴት ነው ሀሳባችሁ?
አዎ እሱን ከሽማግሌ በኋላ ነው የሚወሰነው። እኔ ራሱ ግራ ገብቶኛል።
ከሽማግሌ በኋላ አይደለም ሀሱዬ፣ ምክንያቱም ሽማግሌዎች ይጠይቃሉ፣
ወይ
ይጠይቃሉ በነገር።
ቤተሰብ ይጠይቃል፣ ይጠየቃል።
ይጠይቃል እንዴ?
አዎ ሰርግ ታስቧል ወይ? እንዴት ነው ፕሮግራማቸው የሚል ነገር የሽምግልናው ቀን ስለሚጠየቅ።
ተጠይቄያለሁ እኔ ማለት በደንብ ነው የተጠየቅኩት።
ስለዚህ አንቺ ይሄንን ቀድመሽ ከእሱ ጋር ጨርሱ።
ስለዚህ እሱን ማውራት አለብን።
ምክንያቱም ሽማግሌዎቻችሁ ሙሉ መረጃ ይዘው መምጣት አለባቸው። እኔ እንጃ እሱን አልነገሩንም ካሉ አያውቁትም ማለት ነው። አብርሽን ይፋረሳል ማለት ነው ሽምግልናው።
ልጁን ይባላል።
ስለዚህ አቅማችሁን አውሩበት ከአብርሽ ጋር እኛ ከመሄዳችን በፊት አውርተሽለትም እንደምትፈልጊ ቀጥረሽም ቢሆን አውሪው።
እንደዚህ እናድርግ በቃ እናንተ ሄዳችሁ ለማሚ ንገሯት። ከዛ ማሚ ፈቃደኝነት ሽማግሌ መቀበል እንደሚችሉ እርግጠኛ ሲሆኑ እኔ ደግሞ ከአብርሽ ጋር ያለውን ነገር
ከዛ አንቺ ጋር nice።
አዎ
በደንብ ላውራበት
እሱን ነው የምልሽ።
በጣም አሪፍ ደስ ይለናል።
አይደለ?
አዎ ሽማግሌ ከመግባቱ በፊት እናንተ ትጨርሳላችሁ።
በቃ በጣም አሪፍ።
አዎ። ከዛ እነሱን በደንብ አውቀውት በደንብ ቀኑን
በጣም አሪፍ።
ምንም
በዚህ ቀን ነው
ኧረ እንዳያሳስብ ወገባችንን ታጥቀን።
እንዳታስቢ እንዴ ማሚን በስማም በእውነት እንዴ በደንብ ነው የምንናገርልሽ።
እውነት ነው።
እንዴ የኛው አይደል እንዴ?
አማኒ ወፍ ነው የሚጥለው ማለት ወፍ ነው
እንዴ
አዎ በቃ
የሚጥለው ሲያወራ ሪችን የጣለ ምላስ በማሚ አይከብድም።
አረ ማሚንማ ማሚዬ ብዬ ነው የምገባው።
እውነት ነው። አዎ
እንዴ እሷን ወዬ ምናምን ብዬ የገባሁትን እሷን ማሚዬ እንደው
እውነት ነው። ስለዚህ
ስለዚህ ጥሩ።
ብዬ በስርዓት እንትን እላለሁ።
ሀሴትዬ እግዚአብሔር ይርዳን።
አሜን አሜን።
እግዚአብሔር ይጨመርበት።
እኛ አስበናል የእግዚአብሔር ፍቃድ ሲሆን ነው። የእግዚአብሔር ፍቃድ ደግሞ በቤተሰቦች ላይ ይደርና እሽታቸውን እንዲሰጡን እንጸልያለን።
እግዚአብሔር ይፍቀድ። እንጃ እግዚአብሔር አምላክ እናንተን ስለሰጠኝ ብዙ ጊዜ የምለው ማለት ነው አንቺም ታግዥኛለሽ በደንብ ስለሚባል ይሄ ነገር እግዚአብሔር ሲወድ መጀመሪያ ሰው ነው የሚሰጠው።
ሰው ይሰጣል። እውነት ነው።
ስለዚህ ሰው እናንተን ሰው አድርጎ ለእኔ ስለሰጠኝ እግዚአብሔር
አንቺም ስላለሽን አብርሽም ስላለን እንዴ እሱንም መርሳት የለብኝም።
እናመሰግናለን። አብርሽዬም አዎ፣ አንድ ሆናችሁ ደግሞ ለማየት ያብቃል።
አሜን አሜን አሜን። እና ቤተሰቦቻችን እንግዲህ ሽማግሌው ተጨርሷል ማለት ነው። አልቋል። ያው እጅ
አዎ ጭነንብሻል እንግዲህ።
እንግዲህ ቤተሰቦች በድል ተጠናቋል ብዬ አስባለሁ። ታዲያ ምን ትጠብቃላችሁ? አሁን ጭፈራው ነው የሚቀድመው፣ ምኑ ነው?
ጉዞ ወደ ሽምግልና።
እንግዲህ ቤተሰቦች ጥሩ ነገር እንደሚገጥምን ጥርጥር የለኝም። ምክንያቱም በጣም የምተማመንባቸውን ሰዎች ነው የምልከው። መልካም ዜና እንደማሰማችሁ ጥርጥር የለኝም። በሌላ ቪዲዮ እስክንገናኝ ሰላም ሁኑልን። እንግዲህ ምሳ ማነው የሚጋብዘው? ማነው?